ዩኒቨርሲቲዎች ላይ detail የሆነ ትምህርት የለም። ጫፍ ያስይዟችኋል፣ እናንተ ናችሁ የምታሰፉት። በተቻለ መጠን ኩረጃ ተስፋ ያደረጋችሁ ተማሪዎች ለመስራት አስቡ። በሳምንቱ መጨረሻ መጥቶ ሁለት unit ጨርሶ የመሄድ አቅም አለው። አንዳንድ ተማሪዎች በጣም በቃ excess እንቅልፋም የሆናችሁ ማታነቡ ተማሪዎች አላችሁ። ከ70 ማለፍ ያልቻለ ተማሪ አለ ማለት ነው። ከዛ በኋላ private ተፈትኖ በቀጣይ ዓመት ዘጠኙንም ትምህርት A አምጥቶ ያለፈ ተማሪ እኔ ማውቀው እሱም ብቻ ነው። ሀረማያ ዩኒቨርሲቲ remedial ተማሪ የነበረ፣ አሁን ደግሞ አዲስ አበባ ዩኒቨርሲቲ ላይ second year የሚማር ተማሪ ነው። ሰላም ተማሪዎች፣ እንዴት ናችሁ? ኤልያስ ነኝ። ዛሬ እንግዲህ remedial exam ለመፈተን ዩኒቨርሲቲዎች ለተመደባችሁና ኮሌጆች ላይ እንድትማሩ expect ለሚደረግ ተማሪዎች፣ አንድ ዩኒቨርሲቲ የምትሄዱ ተማሪዎች ከዩኒቨርሲቲው መጠበቅ የሌለባችሁን ነገሮች፣ ሁለተኛ ደግሞ እናንተ ማድረግ ያሉባችሁን ነገሮች፣ ለምሳሌ ምን ያህል ሰዓት ማጥናት አለባችሁ፣ በቀን ምን ማድረግ አለባችሁ የሚለውን ሀሳብ የሚያብራራ ቪዲዮ ነው ይዤላችሁ የመጣሁት ዛሬ። Hopefully ጠቃሚ ይሆናል ብዬ አስባለሁ። አብራችሁን ቆዩ። እንግዲህ በመጀመሪያ ከምትሄዱባቸው ዩኒቨርሲቲዎች ምን expect ማድረግ የለባችሁም? የመጀመሪያውና በጣም ወሳኙ፣ ብዙ ተማሪ የሚሸወደው detail የሆነ ትምህርት expect ማድረግ የለባችሁም። Detail የሆነ ትምህርት የለም። In short ዩኒቨርሲቲዎች ላይ detail የሆነ ትምህርት የሚያስተምር መምህርም የለም፣ ትምህርቱም የለም። ምናልባት እንደው ከስንት አንድ ዩኒቨርሲቲ ላይ ሊገኝ ይችል ይሆናል። እስካሁን ግን ባለኝ ተሞክሮ፣ ከተማሪዎች በማገኘው መረጃ፣ remedial ተምረው successful ከሆኑም ካልሆኑም ተማሪዎች ባገኘሁት መረጃ ዩኒቨርሲቲዎች ላይ detail የሆነ ትምህርት የለም። ጫፍ ያስይዟችኋል፣ እናንተ ናችሁ የምታሰፉት ማለት ነው። ስለዚህ ይሄን ነው expect ማድረግ ያለባችሁ እንጂ detail የሆነ ትምህርት እናገኛለን ብላችሁ ተስፋ አድርጋችሁ እንዳትሄዱ። ይሄን የመጀመሪያው ምክሬ ነው ማለት ነው። So ራሳችሁ ለመጣር ለማንበብ ቆርጣችሁ መሄድ አለባችሁ ማለት ነው። Specially ወደ ዩኒቨርሲቲዎች፣ በመንግስት ዩኒቨርሲቲዎች የተመደባችሁ ተማሪዎች specially። ለምንድን ነው ይሄን ያልኳችሁ መሰላችሁ? ኮሌጆች አካባቢ ላይ አንዳንድ እንቅስቃሴዎችን አያለሁ። መምህራን ለምሳሌ ከኛ YouTube channel ሳይቀር መምህራን ተጠይቀን መምህራን የሰጠናቸው ኮሌጆች አሉ። ይሄ ማለት detail የሆነ ትምህርት ፈልገዋል ማለት ነው። ምክንያቱም እኛ ተቋም ላይ detail የሆነ ትምህርት ነው የሚሰጠው። So detail የሆነ ትምህርት ከፈለጉ ብቻ ነው እኛ ጋር ሊመጡ ይችሉ የነበረው። So ኮሌጆች ላይ እንደዛ አይነት ነገር አያለሁ። ነገር ግን የመንግስት ዩኒቨርሲቲዎች ላይ የዩኒቨርሲቲ መምህራን ናቸው ትምህርቱን የሚሰጡት። የዩኒቨርሲቲ መምህራን ደግሞ mostly የለመዱት የትምህርት አይነት ጫፍ አስይዞ detail ኡን ተማሪው እንዲያነብ የማድረግ ስለሆነ በዛ መልኩ እንድትዘጋጁ አሳስባለሁ። ሁለተኛው ኩረጃ ተስፋ ያደረጋችሁ ተማሪዎች ካላችሁ ተስፋ ቁረጡ። ኩረጃ አይታሰብም። ፈተናው most probably online ነው ሊሆን የሚችለው። ስለዚህ ኦንላይን ፈተና ላይ የመኮረጅ probability ው rare ነው እና በተቻለ መጠን ኩረጃ ተስፋ ያደረጋችሁ ተማሪዎች ለመስራት አስቡ፣ አንብቦ ለመስራት። አይ እኔ ኩረጃን ነው ተስፋ ያረኩት ያለ ተማሪ ካለ ግን አሁንም ቢሆን የመጨረሻው ምክሬ ትምህርቱን ትታችሁ ሌላ የስራ ዘርፍ ምረጡ። ግዴታ አይደለም የቀለም ትምህርትና ለእናንተ ካልሆነ በቃ እዛ ላይ ሀሳብ ከሌላችሁ፣ አላማው ከሌላችሁ ያን ተውና ወደ ሌላ አይነት ነገር ራሳችሁን አዙሩ። ይሄ ሁለተኛው ምክሬ ነው ማለት ነው። So ሁለት expect ማድረግ የሌሉባችሁን ነገሮች በዋናነት የያዛችሁ ብዬ አስባለሁ። አሁን ከእናንተ ምን ይጠበቃል? እናንተ ምንድን ነው ማድረግ ያለባችሁ? ዩኒቨርሲቲ የምትገቡም በመንግስት ማለት ነው፣ ኮሌጆች ላይ ብትማሩ አንድ ፕሮግራም ማውጣት አለባችሁ። ፕሮግራም must ነው። እንደምታውቁት ጊዜው compact ነው፣ አጭር ነው። ትምህርት አይነቶቹ ደግሞ ሰፋ ይላሉ። ይሄ ማለት የሆነ በጣም exaggerate እንድታደርጉት አይደለም። ሰፋ ይላሉ ስላችሁ በቃ ብዙ ነው የማይደረስ ነው እያልኩ አይደለም። No፣ አሁን መጀመር አለባችሁ እያልኩ እና ፕሮግራም አውጡ። ፕሮግራም ማውጣት በጣም ግር የሚለው ተማሪ ካለ comment ላይ ጻፍልኝ፣ ፕሮግራም እንዴት እንደሚያወጣ ቪዲዮ እሰራለታለሁ። ነገር ግን roughly መያዝ ያለባችሁ ነገር ቢያቅታችሁ ቢያቅታችሁ ፕሮግራም እንደው በቃ ፕሮግራም የሚባል ነገር እኔ አይዋጣልኝም የሚል ተማሪ እንኳ ቢሆን ቢያንስ በቀን ስንት የትምህርት አይነት ማንበብ እንዳለበት፣ ምን ምን የሚባሉ ትምህርቶችን ማንበብ እንዳለበት ፕሮግራም ማድረግ አለበት። በቀን ስላችሁ የሳምንቱን ቀድሞ እያወጣ እየቀጠለ adjust እያደረገ መሄድ ይችላል። በቀን ቢያንስ ሁለት ትምህርት ማንበብ ስላለበት ይሄ አንድ ትምህርት ላይ ችክ ብላችሁ ከዛ በማግስቱ ሌላ ትምህርት የምታነቡ ተማሪዎች advisable አይደለም። እናንተ ካዋጣችሁ በርቱ፣ ግን advisable አይደለም ይሄኛው system። So በተቻለ መጠን ቢያንስ በቀን ሁለት የትምህርት አይነቶችን ፕሮግራም አድርጎ ማጥናት ያስፈልጋል ማለት ነው። ሁለተኛ ስንት ሰዓት እናንብብ ነው የብዙ ተማሪዎች ጥያቄ። ቢያንስ በቀን ስንት ሰዓት ማንበብ አለብን የሚለውን ነው ልመልስ የምችለው። Maximum ኡ ጣራው ለእናንተ ነው፣ እንደቻላችሁት አንብቡ ስለሆነ። ቢያንስ ግን የተሻለ ውጤት አምጥቶ ለማለፍ ቢያንስ በቀን 4 ሰዓት ማንበብ አለባችሁ። መቼ? አሁን ስትገቡ፣ አሁን መጀመሪያው ላይ ከትምህርቱ እስክትላመዱ ወደ system ኡ እስክትገቡ 4 ሰዓት ቢያንስ በቀን ማንበብ አለባችሁ። ከዛ በኋላ ግን detail የሆነ ጥናት ማጥናት ስለምትጀምሩ ከኋላ ያለውንም revise ማድረግ ስለሚያስፈልግ ቢያንስ በቀን 6 ሰዓት እየሆነ ይሄዳል ማለት ነው። አሁን ግን ስትጀምሩ ቢያንስ በቀን 4 ሰዓት ለማንበብ መወሰን አለባችሁ። ያው እንግዲህ የዩኒቨርሲቲ መምህር ይኸውላችሁ አንድ ሳምንት ባይገባ በሳምንቱ መጨረሻ መጥቶ ሁለት unit ጨርሶ የመሄድ አቅም አለው። ስትገቡ ታዩታላችሁ። እና እንደዛ አይነት ነገር እንዳይፈጠር ራሳችሁን አሁኑኑ ራሳችሁን አዘጋጅታችሁ ገብታችሁ እቅድ አውጥታችሁ በዛ እቅዳችሁ መሰረት ቢያንስ በቀን 4 ሰዓት ማንበብ መቻል አለባችሁ ማለት ነው። ቢያቅታችሁ ቢያቅታችሁ። ሶስተኛው ፈተናዎችን፣ ያለፉ ፈተናዎችን መስራት ነው። ፈተናዎችን የምትሰሩት የፈተና ያወጣጥ ዘዴዎችን ለማወቅ፣ የተዘጋጃችሁትን ወይም ያጠናችሁት ነገር ላይ ምን ያህል በብቁ ደረጃ እንደተዘጋጃችሁ ለማወቅ ስለሚያግዛችሁ ነው። Exam ስትሰሩ ከከበዳችሁ እዛ ነገር ላይ በደንብ አልተዘጋጃችሁም ማለት ነው። ስለዚህ እዛ portion ላይ ሄዳችሁ ቪዲዮ በማየት ሊሆን ይችላል፣ መጽሐፍ በማንበብ ሊሆን ይችላል። በደንብ ታጠናላችሁ፣ ትዘጋጃላችሁ ማለት ነው። ስለዚህ ፈተና መስራት ሶስተኛው ነገር ነው። አራተኛው በማይጠቅሟችሁ ነገሮች መዘናጋት የለባችሁ። እንግዲህ ማድረግ ያሉባችሁ ነገሮች ነገርኳችሁ። Expect የማታደርጉትን ነገር ነግሬያችኋለሁ መጀመሪያ ከዩኒቨርሲቲዎች። አሁን እናንተ ማድረግ ያሉባችሁ ነገሮች ነው እየነገርኳችሁ ያሉት። አራተኛው ማድረግ ያለባችሁ ነገር የማይጠቅማችሁን ነገር መተው ነው። ለምሳሌ ዩኒቨርሲቲ በተለይ የምትሄዱ ተማሪዎች ማንም የሚያያችሁ የለም። ራሳችሁን ራሳችሁ ናችሁ manage የምታደርጉት። So ከልክ በላይ መተኛት፣ በጣም እንቅልፋም የሆነ ተማሪ አለ። Normally ተማሪ በጣም እንቅልፋም አይሆንም፣ ግን አንዳንድ ተማሪዎች በጣም በቃ excess እንቅልፋም የሆናችሁ ማታነቡ ተማሪዎች አላችሁ። ይሄን የማይጠቅማችሁን ነገር መቀነስ አለባችሁ ማለት ነው። ምክንያቱም ይህችን 6 ወር በልክ እየተኛችሁ፣ አተኙ እያልኩ አይደለም። እንቅልፍ በነገራችን ላይ በጣም basic ነገር ነው። ሰውን reset ከሚያደርጉ ነገሮች ውስጥ አንደኛው እንቅልፍ ነው። በራሴም ህይወት ስላየሁት ማለት ነው። ስሰራ ማድርበት ጊዜ አለ እና አድሬ ትንሽ nap አድርጌ ተመልሼ ወደ ስራ ልግባ ስል effective አይደለሁም። So በቂ እንቅልፍ ማግኘት፣ በቂ እንቅልፍ አግኝቶ ወደ ጥናት መመለስ አስፈላጊ ነገር ነው። ነገር ግን ከልክ በላይ ዝም ብሎ ከልክ ያለፈ እንቅልፍ፣ የማይጠቅሙ ወሬዎችን በማውራት ጊዜ ማሳለፍ፣ የስፖርት ውድድሮችን በማየት ጊዜ ማሳለፍ። ስፖርት ውድድሮችን ይሄ ስፖርት አትዩ፣ ኳስ አትዩ እያልኩ አይደለም። በጣም ጥሩ ነው፣ እዩ፣ ጭንቅላታችሁን refresh የሚያደርግ ሲሆን፣ ነገር ግን መስራት ያለባችሁን ሰርታችሁ ነው ያን ማድረግ ያለባችሁ። Especially መዝናኛዎች ላይ መስራት ያለባችሁን ከሰራችሁ በኋላ በምትፈልጉት አይነት የመዝናኛ መንገድ መዝናናት ትችላላችሁ ማለት ነው። So በዚህ መንገድ ውጤታችሁን ጥሩ ማድረግ ትችላላችሁ። ሁለት ተማሪዎችን ተሞክሮ፣ የሁለት ሰዎችን ተሞክሮ ነግሬያችሁ ቪዲዮዬን እቋጫለሁ ማለት ነው። የመጀመሪያው ሀረማያ ዩኒቨርሲቲ remedial ተማሪ የነበረ፣ አሁን ደግሞ አዲስ አበባ ዩኒቨርሲቲ ላይ second year የሚማር ተማሪ ነው። የዚህን ተማሪ ተሞክሮ ነው share ማድረጋችሁ። Remedial እንግዲህ የት ነበር የሚማረው አልኳችሁ? ሀረማያ ዩኒቨርሲቲ። ሀረማያ ዩኒቨርሲቲ በሚማርበት ክፍል ውስጥ 30 ተማሪ ነበረ። እሱ በሚማርበት ክፍል ውስጥ ማለት ነው። ከ30 by the way ያለፈው 11 ልጅ ነው። 19 ልጅ ወድቋል። እንዴት እንደወደቀ ልነግራችሁ ለእናንተ ስለሚጠቅም ማለት ነው። በእነሱ ጊዜ 50 50 ነበር መጀመሪያ የተባለው አይደል? 50 ከዩኒቨርሲቲው 50 ከ national exam ነበር የተባለው። ከዛ ያው assessment ኦች በማብዛት ዝም ብሎ ለተማሪዎች ውጤት መስጠት ላይ focus እንደተደረገ ሲገባው ትምህርት ሚኒስቴር 70 30 አረገ ማለት ነው። 30% ከዩኒቨርሲቲው ወይም ከግል ተቋማት፣ 70% ደግሞ ከ national exam ነበር። እና አንዳንድ ተማሪዎች የሚገርማችሁ 30 ያመጡ እንደነበሩ ነው የነገረኝ። 30 አምጥተዋል። በቃ ተሰጥቷቸው 30 ይዘው የወደቁ አሉ፣ 19 ውስጥ ያሉ ማለት ነው። ስለዚህ ይሄ ማለት ምንድን ነው? Gift አግኝተዋል ግን አልሰሩም። 30 ይዞ ሰው ከ70 ማለፍ ያልቻለ ተማሪ አለ ማለት ነው። እንደዚህ አይነት ተማሪ ላለመሆን ከአሁኑ ጊዜያችሁን በአግባቡ መጠቀም። ይሄ ልጅ ዛሬ አዲስ አበባ ዩኒቨርሲቲ ነው ያለው። አዲስ አበባ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ ነው እንደምታውቁት፣ እንደ ልብ የሚገባበት አይደለም። አሁን ላይ ማንም ዘሎ መግባት አይችልም አዲስ አበባ ዩኒቨርሲቲ። እዛ መግባት የቻለው ስለጣረ፣ በጊዜው ስለተጠቀመ ነው። So ዛሬ ወድቃችሁ remedial ላይ ናችሁ ማለት ነገ አዲስ አበባ ዩኒቨርሲቲ እና ትልቅ level ላይ አትደርሱም ማለት አይደለም። ነገ ትልቅ ቦታ ላይ ትደርሳላችሁ፣ ግን ለዛ የሚገባውን መስዋዕትነት ለመክፈል ራሳችሁ እንድታዘጋጁ ለመምከር ነው። ሁለተኛው ተማሪ ደግሞ በድሮ 10ኛ ክፍል፣ አዲስ 10ኛ ክፍል ማትሪክ በነበረ ጊዜ ማለት ነው፣ በእኛ ጊዜ ለማታውቁት ማለት ነው። በዛ ጊዜ ውጤት ያልመጣለት ተማሪ የነበረ፣ በኋላ ግን straight A አምጥቶ፣ እንግዲህ private ተፈትኖ straight A ያመጣ ተማሪ የምታውቁ ካላችሁ ንገሩኝ፣ ሌላ ከታች comment ላይ አሳውቁኝ። እኔ ግን እስካሁን እሱን ብቻ ነው የማውቀው። Private ተፈትኖ straight A ያመጣ ተማሪ ማለት ነው። ምንድን የሆነው መሰላችሁ? ወደቀና ውጤት ሊቀበል በሚሄድበት ሰዓት ነው ኮምፒውተርን ያየው እሱ። ጎጃም ወደ ገጠሩ ክፍል ነበር የተማረው እና ኮምፒውተር የማየት probability ያቸው high አልነበረም እዛ አካባቢ እና ከገጠሩ ክፍል ነው የመጣው ብያችኋለሁ። ውጤት ሊቀበል ሲሄድ ነው ኮምፒውተር ያየው። ሲያይ ኮምፒውተር አለ እና ይሄን ሰው ነው የሰራው የሚለውን ለመጀመሪያ ጊዜ ያወቀ እና ይሄን ሰው ነው የሰራው፣ እንደዚህ እንደዚህ የሚያደርገውን ሰው ነው የሰራው፣ አዎ ይሄን የሰራ የሰው አእምሮ ይዤ እንዴት ውጤት አላመጣም የሚል መነሳሳት በውስጡ ተጫረ ማለት ነው። ከዛ በኋላ private ተፈትኖ በቀጣይ ዓመት ዘጠኙንም ትምህርት A አምጥቶ ያለፈ ተማሪ እኔ ማውቀው እሱን ብቻ ነው። እንግዲህ ሌላ የምታውቁት ካለ ያም መበረታቻ ይሆናችሁ። So ከውድቀት መነሳት ይቻላል። ብዙዎቻችሁ ሰንፋችሁ አይደለም remedial የገባችሁት። አንዳንዶቻችሁ የጥናት ጊዜያችሁን በትክክል አልተጠቀማችሁም። አንዳንዶቻችሁ ደግሞ አጥንታችሁ የ exam ኡ ሰዓት ላይ በመጨናነቅና በመረበሽ ውጤት የተበላሸባችሁ አላችሁ እንጂ ሰነፍ ሆናችሁ ነው ብዬ አላምንም። እኔ የአብዛኞቻችሁ ተማሪ፣ አንዳንድ ተማሪዎች ጊዜያችሁን በአግባቡ አልተጠቀማችሁ። So ያ ራሱ እንደ ስንፍና ከተያዘ ያስማማኛል። So አሁን ላይ ጊዜ ያላችሁ በቃ ትክክለኛው ሰዓት ነው። አሁን ያኔ የወደቃችሁባቸውን ምክንያቶች አርማችሁ አሁን በትክክል ተዘጋጅታችሁ exam ኡን መውሰድ አለባችሁ ማለት ነው። እነዚህ አሁን ያልኳችሁን ነገሮች በመተግበር ጥሩ ውጤት አምጥታችሁ ጥሩ ዩኒቨርሲቲ ላይ እንደምንገናኝ ተስፋ አደርጋለሁ። ያው ብዙ ተማሪዎች ለ remedial ምን አዘጋጅታችኋል? እንደዚህ አይነት ጥያቄዎች ይደወልልኛል በጣም ከብዙ ተማሪዎች ማለት ነው። ያዘጋጀነው ነገር አለ። አሁን ግን አናሳውቃችሁም። እሱን subscribe አድርጉና ጠብቁኝ፣ አሳውቃችኋለሁ ወደፊት ማለት ነው። በጣም ጠቃሚ ነገር አዘጋጅተንላችኋል። So ያን እንድናሳውቃችሁ ከፈልጋችሁ subscribe አድርጋችሁ ጠብቁኝ። ዛሬ እንግዲህ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። Especially ግን አንድ ነገር ላይ እንድትጠነቀቁ እፈልጋለሁ። 4 ሰዓት minimum ማንበብ አለባችሁ ያልኩት ላይ እንደው አሁን ገና የመጀመሪያው ቀን እንደገባን 4 ሰዓት እናነባለን ብላችሁ እንደዛ እንዳታስቡ። እንደዛ ማለት አይደለም። ትምህርቱ ከተጀመረ በኋላ ግን ትንሽ እየገፋ ሲሄድ 4 ሰዓት minimum ማንበብ መጀመር አለባችሁ። አሁን እንደገባችሁ 2 ሰዓት ሊሆን ይችላል የምታነቡት። ነገር ግን ወዲያው በቃ እንደተጀመረ ሰፋ ሰፋ ያለ portion እያነበባችሁ መሄድ ከፈለጋችሁ እና ሰቅላችሁ ውጤት ማለፍ ከፈለጋችሁ minimum 4 ሰዓት እያነበባችሁ መጓዝ አለባችሁ ማለት ነው። እንደተጀመረ አካባቢ ያለ ማለት ፈልጌ ነው። እንግዲህ አብሬያችሁ የነበርኩት ኤልያስ ነበርኩኝ። ጥሩ መረጃ እንዳገኛችሁና ጥሩ life ኣችሁ ሊቀይር የሚችል ነገር እንዳገኛችሁ ተስፋ አረጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።